እንለቃለን ካሉት አካላት በርካቶቹ መልቀቅ ፍላጎት ነበራቸው። አሁንም በነገራችን ላይ መልቀቅ ፍላጎት ነበራቸው። እንለቃለን ብለውም ለማዕከላዊ ኮሚቴው ሁሌም ትክክል ነኝ፣ የኔ ሀሳብ ብልጫ አለው፣ እኔ ብዙ ደጋፊ አለኝ። ውስጥ የተነሳው በጠቅላላ ጉባኤ ላይ የተነሳው ክርክርና ልዩነት የእውነታም ችግር አይደለም፣ ያለመተማመን ችግር አይደለም። አሁን የገጠመን ነገር የአዳራሽ ውስጥም ትወጣላችሁ አትወጡም የሚል ግብግቦች ሁሉ ነበሩ። ተከራክረንበታል፣ ተወያይተንበታል ማለት ነው። ነገር ግን የመጨረሻ ውሳኔ ላይ
የመርህ ጥሰት ግን አለ ነው። ዝም ብሎ ሄዶ ስልጣን መቀበል። ይሄን ደግሞ አንድ ማመላከቻ ሆኖ የቀረበው አንተ ነው። ይሄ በዛ ላይ የፖለቲካ ውሳኔ ምንድን ነበር የተወሰነው?
እኛን የሚደግፉን የድርጅቱን በጣም ardent የሆኑ ደጋፊዎቻችን በውጭም በሀገር ውስጥም ያሉ በሙሉ ነቅላችሁ ካልጣላችሁ አይሆንም፣ ይሄ በጭብጨባ አጽድቆ የተቆረጠበት እዚህ ላይ ነው። ስለዚህ ይሄ ከሆነ በኋላ በእኔ አመለካከት ያው የተለያዩ ሁለት አይነት አመለካከቶች ስለመጡ በእኔ በድርጅቱ ውስጥ የዚህ ከመንግስት ጋር አብሮ መስራት ወይስ አለመስራት የሚለው አጀንዳ ከጠቅላላ ጉባኤውም ከተጠራበት ዓላማም ውጪ ነው በነገራችን ላይ። ሁለተኛም
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን ዶክተር ቴዎድሮስ ኃይለማርያምን ካብን ይዤ ቀርቤያለሁ። አብራችሁን እንድትቆዩ እጋብዛለሁ። በሰሞነኛ ጉዳዮች ላይ እንደዚሁ አጭር ማብራሪያ እየሰጠን እና የተለያዩ ጥያቄዎችን እያቀረብኩ አብረን እንቆያለን። በድጋሚ አብራችሁን ቆዩ። ዶክተር ወደ ስቱዲዮ እንኳን ደህና መጡ።
እንኳን ደህና ቆዩኝ።
መልካም። ያው አንተ እያልኩ እንዳወራ ፍቃድ ከተሰጠኝ በዛ መንገድ ልጀምር። ሰሞኑን እንግዲህ አብን ሶስተኛ ጠቅላላ ጉባኤውን አድርጓል። ባለፈው ቅዳሜና እሁድ ማለት ነው። በተለይ እሁድ ጠቅላላ ጉባኤው፣ ከዛ የአርብና ቅዳሜ ደግሞ የማዕከላዊ ኮሚቴ ስብሰባ ነበረ። እሱን አስመልክቶ በተለይ ከጠቅላላ ጉባኤው አንጻር ጠቅላላ ጉባኤው በአግባቡ ተጠናቆ ነው ስምሪት ተሰጥቶ የተጠናቀቀው የሚልና አይ ጠቅላላ ጉባኤው ሳይጠናቀቅ ደግሞ አመራሮቹ ከጉባኤተኛ የቀረቡ ነገሮችን ቅርጽ ሳይዙ ነው የወጡት የሚል ነገር አለ። ከዚህ አንጻር ያለው ነገር ምንድን ነው? ግልጽ መሆን ያለበት ጉዳይ ስለሆነ።
ትክክል ነው። በተለይ ጠቅላላ ጉባኤው የተጠናቀቀው አጠናቀቁን በተመለከተ የተለያዩ ሀሳቦች ሲንጸባረቁ እየተመለከትን ነው። አንዳንዶች ረግጠው ወጡ የሚል ነገርም በሚዲያዎች ላይ እያየን ነው። በማህበራዊ ሚዲያም በሌሎች ብዙሃን መገናኛም እንደዚሁ ሲባል እንሰማለን። ነገር ግን ያ ትክክለኛውን ሁኔታ የሚገልጽ አይመስለኝም። ምክንያቱም ጠቅላላ ጉባኤው በሶስት አጀንዳዎች ላይ ቀኑን ሙሉ ሲወያይ ከዋለ በኋላ በመጨረሻው አጀንዳ ላይ ጊዜ ቀጠሮ ሰጥቶ proposal ቀርቦ ያንን በድምፅ አጽድቆ ነው፣ በ acclamation አጽድቆ ነው የወጣው እና ይሄ ረግጦ ወጣው የሚባለው ነገር ትክክለኛ ሁኔታ የሚያንጸባርቅ አይደለም። በስነ ስርዓቱ ነው የተጠናቀቀው ለማለት ነው።
መልካም እኮ እሱ እንግዲህ እንደዛ ከሆነ በስነ ስርዓት በተለይ ሶስተኛው አጀንዳ ያው አድማጮችም አጀንዳው እንዳውቁት ሪፎርምን በተመለከተ ነው። የአመራር አጠቃላይ ሪፎርም ያስፈልጋል ማዕከላዊ ኮሚቴ ስራ አስፈጻሚ የሚሉ ሀሳቦች ናቸው እንግዲህ ወደኋላ እንደ አጀንዳ ሆነው የቀረቡት። በዚህ ላይ አመራሩ በ3 ወራቱ ጊዜ ውስጥ በደንቡ መሰረት መደረግ ይገባዋል የሚል አቅጣጫ ሰጥቷል። አይ በዚህ ልክ አይደለም። ከዛ በኋላ ግን ይሄ የእምነት ጉዳይም ስላለ ከባለፈው ሁኔታ አንጻር መተማመኛ ድምፅ ወደ ማሰጠት የሄደው ጉዳይ ታዲያ ምንድን ነው? ከዚህ አንጻር መተማመኛ ድምፅ ለመፈረም ፍላጎት የነበራቸው እንደዚህ አይነት እንቅስቃሴ ውስጥ የገቡ ጉባኤተኞች ነበሩ፣ አንዳንድ ጉባኤተኞች የሚላሉ አብሮ ይሄም ቢነሳ ምንድን ነው ለዚህ ያበቃቸው?
አዎ፣ የሪፎርም አጀንዳ ያው ትንሽ ቆየት ያለ አጀንዳ ነው። ማዕከላዊ ኮሚቴው በታህሳስም ላይ በተሰበሰበበት ጊዜ እንደገና ደግሞ አሁንም በ9ና በ10 ባህር ዳር ላይ ባደረገው ስብሰባ ስራ አስፈጻሚውም በእነዚህ ወራቶች ሁሉ በተለያየ ጊዜ የተገናኘ ብዙ የመከረበት አጀንዳ ነው። ምክንያቱም ድርጅቱ ሪፎርም ያስፈልገዋል የሚለው ጥያቄ የለውም። ምናልባት ላስረዳ ከተፈቀደልኝ ይሄ ነገር ዋናውና ትልቁ እንትኑ ድርጅቱ ከቅርብ ጊዜ ወዲህ visible በሆነ በሚታይ መልኩ ስራውን በስነ ስርዓት እየሰራ አይደለም፣ አመራሩ ኃላፊነቱን እየተወጣ አይደለም የሚል ቅሬታ እየቀረበ ነው ከራሳችንም መዋቅር ከአባላቶቻችንም እንደዚሁም ደግሞ ከአጠቃላይ ደግሞ public የሆነም እንደዚህ አይነት ነገር እየቀረበ ነው። በሌላ በኩል ደግሞ ከመንግስት ስልጣን መያዝ ጋር አብሮ በመስራት እና ባለመስራት ጉዳዮች ላይ ብዙ ጥያቄዎች ይነሳሉ። እነዚህ ሁለት ሁኔታዎች ተደራርበው በድርጅት ውስጥ ስልጣን ማነው ለውጥ መኖር አለበት፣ የስልጣን ሽግሽግ በአንድ በኩል፣ አለበለዚያ ደግሞ ሙሉ ሪፎርም ያስፈልጋል የሚል አጀንዳ ነበር። ይሄ የቆየ አጀንዳ ነው። I think በዚህ ላይ ጥያቄ ያለው ሰው ያለ አይመስለኝም። አብዛኛው የድርጅቱ አባል including us ከፍተኛ አመራሩም ጭምር ለውጥ መኖር እንዳለበት፣ ወቅቱ በሚጠይቀው ልክ ድርጅቱ እንደገና ራሱን መዋቅራዊም የህገ ደንብና ስርዓት ማሻሻያዎችንም እንደዚሁም ደግሞ የአመራር ለውጥም ማድረግ እንዳለበት ስምምነት ላይ ተደርሷል። አሁን መቼ፣ እንዴት እና ምን ያህል ለውጥ ያስፈልጋል የሚለው ነው ዋናው ትልቁ ነገር። ስለዚህ እዚህ ላይ ሲቀርብ ጥያቄው አንድ አይነት ስምምነት አልነበረም። ለውጥ ያስፈልጋል፣ ትክክል ነው፣ የለውጥ አጀንዳ table መደረግ አለበት የሚለው ሶስተኛ አጀንዳ ሆኖ በአብላጫ ድምፅ ጸድቆ ነው በአጀንዳነት የተያዘው። እንግዲህ ሁለቱ አጀንዳዎች አንደኛው የምርጫ ቦርድ የጠየቃቸው የማሻሻያ ህገ ደንብ ማሻሻያ ናቸው። እነዚህ ቀርቦ ሙሉ ስምምነት ላይ የጸደቀ ነው። ሁለተኛው አጀንዳ የስራ አፈጻጸም ሪፖርት ነው። እሱም ደግሞ ተነቦ ሪፖርቱ ቀርቦ የጸደቀ ነው በጉባኤተኛው ድምጽ። ይሄ ሶስተኛው አጀንዳ ነው በትልቁና አከራካሪው። ስለዚህ ብዙ ክርክሮች ተደርገዋል በቤቱ ውስጥ። ቅድም እንዳልኩት ለውጥ ለምንድን ነው የሚያስፈልገው? መቼ ነው የሚያስፈልገው? እንዴት ነው የሚያስፈልገው? ረጅም ሰዓት የፈጀ ክርክር ተደርጎበታል በጉባኤው ላይ። ስለዚህ table ተደርጎ በህጉ መሰረት ተከራክረንበታል፣ ተወያይተንበታል ማለት ነው። ነገር ግን የመጨረሻ ውሳኔ ላይ መድረስ አልተቻለም ነበር። በጣም deadlock ኦች ነበሩ። በአንድ በኩል ሙሉ ለውጥ መደረግ አለበት የሚል ጉባኤተኛ ነበር። ሙሉ ለውጥ መደረግ አለበት ማለት ማዕከላዊ ኮሚቴውም ኦዲት ኮሚሽኑም እንደዚሁም የድርጅቱም አመራር በአጠቃላይ መለወጥ አለበት፣ ዛሬውኑ ነው መለወጥ ያለበት የሚል ጥያቄ ነበር። በሌላ በኩል ደግሞ ጉባኤተኛው እንደዚሁም ደግሞ ማዕከላዊ ኮሚቴው አስቀድሞ የሰራውን የስምሪት ሽግሽግ ለውጥ ማስፈለጉ ያው ይሄ የሚያሳይ ነው። ማዕከላዊ ኮሚቴው ተቀብሎት የስምሪት ሽግሽግ አድርጎ መጥቷል። ይሄ ይሻላል፣ ለጊዜው በዚህ ቆይተን ጊዜ ወስደን የሚፈልገውን ለውጥ ውጤታማ እንዲሆን ጊዜ ወስደን ይሄንን ለውጥ ማምጣት አለብን። ስለዚህም ምን ያህል ጊዜ እንውሰድ የሚለው debate ተደርጎበት የጉባኤው አመራር proposal አቅርቦ፣ ከማዕከላዊ ኮሚቴው proposal አቅርቦ የ3 ወር ጊዜ እንቁረጥና በዚህ ጊዜ ውስጥ አዎ ይላል።
ደንቡም እንደዛ ይላል።
በዚህ መሰረት ነው፣ በደንቡ መሰረት ነው። በደንቡ መሰረት ማዕከላዊ ኮሚቴው አመቻች ኮሚቴ ወዲያውኑ form አድርጎ በ3 ወር ጊዜ ውስጥ የህገ ደንብ ስርዓት ማሻሻያ የሚያስፈልግ ከሆነ፣ የድርጅቱን አወቃቀር ቅርጽና ይዘቱንም ማሻሻል የሚያስፈልግ ከሆነ፣ እንደገና አጠቃላይ sweeping የሆነ ሪፎርምም የሚያስፈልግ ከሆነ ይህንን አይቶ አመቻች ኮሚቴ አቋቁሞ በ3 ወር ውስጥ ለውጥ ይካሄድ የሚለው ነው። ይሄ ገዢ ሀሳብ ሆኖ ወጥቷል። ይሄ ነው በመጨረሻ ላይ ቤቱ በጭብጨባ ያጸደቀው። በቃለ ጉባኤያችንም ላይ የተቀመጠ ነገር ነው። በአጠቃላይ በጭብጨባ አጽድቆ የተቆረጠበት እዚህ ላይ ነው። ስለዚህ ይሄ ከሆነ በኋላ ጉባኤው ተደመደመ። እንግዲህ አሁን የ procedural ጉዳዮች አይመስሉኝም ዋናው ትልቁ ጉዳይ። በለውጥ ላይ ማንም ልዩነት ያለው የለም በዛ ቤት ውስጥ ይመስለኛል። አብዛኛው የማዕከላዊ ኮሚቴም የጠቅላላ ጉባኤውም አባል አመራሩም የስራ አስፈጻሚውም በለውጥ ጉዳዮች ላይ ምንም ጥርጥር የለውም፣ ለውጥ ያስፈልገዋል ድርጅቱ። ለመቼና እንዴት የሚለው ለምን የሚለው ነው አሁን ልዩነታችንና ይሄ ነው ይሄን ያመጣው ጉባኤው። በእኔ አመለካከት ያው የተለያዩ ሁለት አይነት አመለካከቶች ስለመጡ በእኔና በአመራሩ አመለካከት፣ በስራ አስፈጻሚው እንደዚሁም ማዕከላዊ ኮሚቴውም ራሱ ያጸደቀው ራሱ ስለሆነ ሪፎርም ሽግሽግ የሚሰራው እና ያቀረበውም የ3 ወር እንትኑን ጥያቄውን በእነዚህ አካላት አመለካከት አንደኛው የዚህ 3 ወር ጊዜ ያስፈልገናል ሪፎርም የሚለው ጎልቶ የወጣ ይመስለኛል። ያ ጎልቶ የወጣ ይመስለኛል። ጉባኤውን በዛ መልኩ ነው የተደመደመው። እንግዲህ አይደለም የሚሉ አካላት እንዳሉም አይተናል። የአዳራሽ ውስጥም ትወጣላችሁ አትወጡም የሚል ግብግቦች ሁሉ ነበሩ።
በእርግጥ ያው ሚዲያዎችም ላይ ከውስጥ በአሳዛኝ ሁኔታ እየተቀዱ የሚተላለፉ ነገሮችም አይተናል።
የጉባኤ አባላቶቹ፣ የማዕከላዊ ኮሚቴ አባላት፣ የጉባኤ ተሳታፊዎች ለምንድን ነው ስልክና ሌላ ነገር ይዘው እንዲገቡ የተፈቀደላቸው? ለምንድን ነው መረጃ ይወጣ የነበረው ከውስጥ ነው? ይሄ ለምንድን ነው እንደ መጀመሪያ የስብሰባ ደንቡ ነው ያልተነገረው?
የስብሰባ ደንብ አድርገን በጠዋቱ session ስልካቸውን ተቀብለን፣ ፈታሽ አቁመን በሙሉ ስልክ ተቀብለን አስገብተናል። ነገር ግን ደብቀው የገቡ ነበሩ። Dishonesty ነው። እኔ በጣም ይሄ ብዬ dishonesty የሆነ አካሄድ ነው ብዬ የማስበው። ደብቀው የገቡ የድርጅቱ አመራሮች ነበሩ። እንግዲህ የጠቅላላ ጉባኤው አባላት ነበሩ። እነሱ ናቸው እንደዚህ የሚያስተላልፉት። እከሌ እከሌ ማለት አይቻልም ማን እንደሆነ። በከሰዓቱ session ግን አብዛኛው ሰው ስልኩን ይዞ ነው የገባው። እንደ ጠዋቱ እያስቀመጠ አልገባም። አብዛኛው ሰው እንትኑ ዋናው የዚህ የሪፎርም አጀንዳው ሲነሳ በአብዛኛው እየተቀዳ የተላለፈ
ይሄ ዶክተር ወደዛ እንመለስና በእርግጥ እሱ የስነ ምግባር ደንብ ጥሰት ነው። ውስጥ እንግዲህ ጥያቄ ካለው ሰው ውስጥ ነው መወያየት ያለበት። በአዳራሽ ፊት ለፊት ጉዳዩን እያየ ያወጣ የስልክ text እያደረገ ለማህበራዊ ሚዲያ ወይ ደግሞ ለማይጠቅም የህዝብን ጉዳይ ማድረጉ እሱ እንግዲህ እንደ ዲሲፕሊን የሚታይ ነው የሚሆነው በሱ እና በ3 ወር ውስጥ ሪፎርም ይደረጋል ብሎ ጠቅላላ ጉባኤው አቅጣጫ ሰጥቶ፣ አመራሩና ጠቅላላ ጉባኤው ይህን አቅጣጫ ሰጥቶ ከሄደና ወደ መተማመኛ ድምጽ የሰጡት ከ3 ወር በኋላ፣ ከ3 ወሩ በፊት ደንቡም እንደዛ ነው። መተዳደሪያ ደንቡ ምን እንዲሆን ነው? ምንድን እምነት ጎድሏቸው ነው እንደዚህ ይህን ጥያቄና መተማመኛ ድምፅ ለመፈረም የተንቀሳቀሱት አባላቶችና የጠቅላላ ጉባኤ ተሳታፊዎች?
I don't know፣ እንግዲህ የሚያውቁት እነሱ ናቸው። ግን የተለያዩ interest ኦች እንዳሉበት እረዳለሁኝ። ምክንያቱም የአብን አጀንዳ፣ የአብን የሪፎርም አጀንዳ አሁን የአብን የድርጅት አጀንዳ ብቻ አይደለም፣ ህዝባዊ አጀንዳ ሆኗል። እንደምናየው በከፍተኛ ሁኔታ በማህበራዊ ሚዲያ ላይ፣ በሌሎች የመገናኛ ብዙኃን እየተራገፈ ነው። በድርጅቱ ውስጥ የግለሰብና የቡድን ከድርጅቱ ውጭ ያሉ የተለያዩ ፍላጎቶች የተንጸባረቁበት hot፣ በጣም hot የሆነ አጀንዳ ነው እና ይሄ ነው አሁን ችግሩን ያወሳሰበው። 3 ወር ይገባናል። ይሄ የችግሩ ሪፎርሙ በስነ ስርዓት መልክ ያለው ሪፎርም እንዲሆን፣ ውጤታማ ሪፎርም እንድንሰራ ጊዜ ያስፈልጋል የሚለው ለማንኛውም ሰው ገዢ ሀሳብ ይመስለኛል። ስለዚህ ለምንድን ነው ዛሬ ማዕከላዊ ኮሚቴን form አድርገን ድርጅቱን ለውጠን እከሌን አንስተን እከሌን አስቀምጠን ነው የምንወጣው የሚለው አጀንዳ እኔ ኃላፊነት የሚሰማው አጀንዳ አይመስለኝም በግሌ ሳስበው።
አዎ፣ ግን እንደዛ ያሉ ገፊ አሁን ዞሮ የማህበረሰቡና የፖለቲካ ፍላጎቱ የድርጅቱ አጠቃላይ እንቅስቃሴ ላይ ክህደት ተፈጽሞብናል የሚል ስሜት አይነት አለ። በተለይ የአመራሮቹ ከመንግስት ጋር ለመስራት የቀረበውን ግብዣ ሲቀበሉ እንደ ድርጅት አይደለም የተቀበሉት፣ እንደ ድርጅት አይደለም። ስራ አስፈጻሚ ይህን ሲቀበል ማዕከላዊ ኮሚቴን ውሳኔ ደግሞ ከዛ በኋላ ደግሞ ያለውን ሙሉ ባለስልጣኑ ደግሞ ጠቅላላ ጉባኤውንም አስፈቅዶም አይደለም። ሌሎች ፓርቲዎች ከመንግስት ጋር እንስራ የሚል ግብዣ ሲቀርብላቸው ለምሳሌ ኢዜማ ይህን ጥያቄ ለመቀበል ምክር ቤቱን ጠርቷል። በአብላጫ ድምፅ ነው ያስወስነው። አብረን መስራት ይሄ ያዋጣናል፣ ይሄ ያዋጣንም የሚል፣ በአብን ግን ይሄ አልተስተዋለም የሚል ነገር አለ። ደግሞ ይሄ እንደ ችግርም ተወስዶ ስልጣን ተቀበሉ የተባሉ ሰዎችም ተገምግመው የራስ አምባ ጉባኤ ላይ ፖለቲካዊ ውሳኔ መወሰኑ ተሰምቶ ነበረ። አሁን ይሄ ፖለቲካዊ ውሳኔ ለጠቅላላ ጉባኤ ሳይቀርብ እንደገና አዲስ ሽግሽግና ስምሪት የተሰራበት ጉዳይ ምንድን ነው የሚል ጥያቄና ገፊ ምክንያት እንዳለ ይሰማል። ለምንድን ነው ይሄ ያልሆነው?
ያልሆነበት ምክንያት ጠቅላላ ጉባኤውን የተጠራው በምርጫ ቦርድ አስገዳጅነት ነው። ይሄ የመደበኛ ጠቅላላ ጉባኤም አይደለም፣ መደበኛ ጊዜውም አይደለም። የጠቅላላ ጉባኤው ምርጫ ቦርድ በዚህ ጊዜ ድረስ በህገ ደንብ ማሻሻያዎች ላይ የምርጫን በአጠቃላይ ምርጫዎችን ምርጫና የድርጅት አሿሿምን በሚመለከት አንድ አራት ነጥቦች አንስቶ እነዚህን ነገሮች በአስቸኳይ ሰብስባችሁ ጠቅላላ ጉባኤውን አሻሽላችሁ ላኩልኝ ባለው መሰረት ነው የተጠራው። በመጀመሪያ ደረጃ የጠቅላላ ጉባኤው ተልእኮም የመጣበትም ዓላማ ያ አልነበረም። ነገር ግን ቅድም እንዳልነው በድርጅቱ ውስጥ የዚህ ከመንግስት ጋር አብሮ መስራት ወይስ አለመስራት የሚለው አጀንዳ table ተደርጎ መስራት እንደሚገባ፣ ምንጊዜም ከመንግስት ጋርም አስቀድሞም እየሰራ እንደሆነ፣ በስልጣን ደረጃም ባይሆን አብሮ መስራት ምንም ችግር አዎ የፖለቲካ ጥቅም በመሆኑ ይህንን ድርጅቱ ተማምኖበት በማዕከላዊ ኮሚቴ፣ ነገር ግን ቀድሞ የተደረጉ ነገሮች የመርህ ስህተት፣ የአካሄድ ስህተት ስላለባቸው እነዚህ መስተካከል አለባቸው ተባብለን ተማምነን ነው የወጣ ነው እና ያንን ለማስፈጸም ነው አሁን ሪፎርም የሚያስፈልገው። ሁለተኛ ሪፎርም የመጣበትን ምክንያት ማዕከላዊ ኮሚቴው የማስታገሻ ሪፎርም እንበለው ያው የአመራር ሽግሽጉ አባላት ከፍተኛ ሶስት ከድርጅቱ ከፍተኛ አባላት ይህንን ነገር ለማምጣት በገዛ ፈቃዳቸው እስከ መልቀቅ፣ resign እስከ ማድረግ የደረሱበት ሂደት ነው የነበረው እና ይሄ ነገር ተሰርቷል። ማዕከላዊ ኮሚቴው በዚህ መልኩ ነው ያደረገው ማለት ነው። ስልጣኑም ነው፣ ማድረግ ይችላል። የድርጅቱን አመራር EC ው ማን ነው ስራ አስፈጻሚውን ማዕከላዊ ኮሚቴው ሪፎርም ማድረግ መለወጥ ይችላል። በዛ መሰረት ነው የተሰራው። አሁን ጠቅላላ ጉባኤው ላይ መጥቶ ተብሎ የተደረገው አንደኛም ከጠቅላላ ጉባኤውም ከተጠራበት ዓላማም ውጪ ነው በነገራችን ላይ፣ ሁለተኛም practical ሊሆን የማይችል ነው። በዛን ጊዜ 50 ሰው መርጦ እንደገና ስራ አስፈጻሚውን አወቃቅሮ ለመሄድ የማይቻል ነው። እውነት ማንኛውም በፖለቲካ ውስጥ ያለ ሰው ያውቀዋል።
አዎ፣ ግን ዶክተር፣ እሱ ላይ አብሮ የተነሳው ጉዳይ ምንድን ነው? ስራ እንትን ጠቅላላ ጉባኤው የምርጫ ቦርድ በተለይ 2011 ወጣው አዋጅ በ10,000 ድምፅ የተመሰረቱ ፓርቲዎች ከሚለው አዋጅ አንጻር የተጠራ አስገዳጅ የሆነ በምርጫ ቦርድ ግን ጠቅላላ ጉባኤው ከተሰበሰበ በኋላ ግን ይሄኛው ceremonial ነው፣ ይሄኛው ነው ማየት ያለበት የሌለበት የሚለው በጠቅላላ ጉባኤው ስልጣን ላይ ጣልቃ መግባት አይሆንም። የፈለገውን ጉዳይ ማየት አይችልም። ለድርጅቱ ይጠቅማል ያለውንና አይበጅም ያለውን ማየት ስልጣን የለውም ጠቅላላ ጉባኤው። እንደዛ ያሉ ነገሮች ይነሳሉ።
አዎ፣ ጠቅላላ ጉባኤው የድርጅቱ የበላይ አካል ነው። ምንም ጥርጥር የለውም በዚህ እና የድርጅቱን ማንኛቸውም ነገር የማየት ስልጣን አለው። ግን አሁን መገንዘብ ያለብን የዚህ የህግና የስርዓት ችግር አይደለም። አሁን የእውነታም ችግር አይደለም፣ ያለመተማመን ችግር አይደለም። አሁን የገጠመን ነገር የ pragmatism ችግር ነው። Practical ነው ወይ ይሄ? Realistic ነው ወይ? ማዕከላዊ ኮሚቴስ ጠበብ ባለ circle ያንን ሁሉ ነገር debate አድርጎ በደንብ ተወያይቶ ለ2 ቀናት ተወያይቶ ያመጣውን ሪፎርም ወይም መሽግሽግ በጭራሽ አንቀበልም የሚል አግባብስ ነው ብለንም መሄድ አለብን። የእንትን የእውነታዊነት ጥያቄ ነው እንጂ ወይም የተግባራዊነት ጥያቄ ነው እንጂ የህግ የምናምን ጥያቄም አይደለም። በአንድ በኩል ጉባኤው የተጠራበት ዓላማ ሌላ ቢሆንም በሌላ በኩል ደግሞ ራሱ ጉባኤው ማንኛውም ነገር የማየት ነገር ስልጣን ቢኖረውም አሁን የተነሳው በድርጅቱ ውስጥ የተነሳው በጠቅላላ ጉባኤ ላይ የተነሳው ክርክርና ልዩነት ተግባራዊነት ላይ በተመለከተ ነው። የማዕከላዊ ኮሚቴውም 3 ወር ጊዜ ያስፈልገናል ብሎ ያስቀመጠበት ምክንያት ተግባራዊ ለማድረግ ነው። I think የጠቅላላ ጉባኤ አባላትም በዚህ ብዙ ልዩነት ያለ አይመስለኝም። የተወሰነ በጣም vocal የሆነ የጉባኤው ተሳታፊ ግን ምናልባት አነስተኛ ቁጥር ያለው ነገር ግን በጣም vocal የሆነ የጉባኤው ተሳታፊ ዛሬውኑ ለውጥ መደረግ አለበት የሚል አጀንዳ አንስቷል። ይሄ እንግዲህ ምናልባት ያስኬዳል ወይ የሚለው እኔ በግሌ አያስኬድም ብዬ አምናለሁ። ኃላፊነትም ትንሽ የጎደለው አካሄድ ነው ብዬ ነው የማስበው። ምክንያቱም የአንድን ድርጅት ሙሉ በሙሉ ለውጥ ስታደርግ፣ radical የሆነ ለውጥ ስታመጣ፣ በተለይ ውስብስብ የሆነ የአማራን ፖለቲካ፣ በኢትዮጵያን ፖለቲካ የተለያዩ interest ኦች የሚቋጠሩበት ስለሆነ ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ስለዚህ ጥንቃቄ ምንጊዜም ችግር የለበትም። 3 ወሩም ነገ ነው የሚደርሰው። ስለዚህ እነዚህን ነገሮች አደላድለን ይልቅ ኮሚቴው እንዴት ይሰራል፣ አመቻች ኮሚቴው እንዴት ይመረጣል የሚለው ነገር ላይ ብንነጋገር ጥሩ ነበረ። ያ አልሆነም እና ያ ነው ነገሩን ያወሳሰበው።
አዎ እኮ አሁን አብሮ ወደዚህ ወደ ራስ አምባ የሚመጣው ምንድን ነው? እነዚህ ስልጣን ተረክበዋል የተባሉ ሰዎች ከመንግስት ግብዣ የዲሲፕሊን ጥሰት ነው የሚል ዝም ብሎ እንደዚህ አይነት ምልከታ አለ። ምንድን ነው ቅድም እንደተባለው አልተወሰነም። አንተ ራሱ ቀርቦልህ ነበር። ስልጣን ሹመት ሲቀርብልህ እንደ ድርጅት ነው መምጣት ያለበት እንጂ እንደ ግለሰብ ልጠሩኝ አይችልም፣ አይገባችሁም ብለህ እሱን ግብዣውን ውድቅ አድርገሃል። ሌሎቹ ይህን አለማድረጋቸውና እንደ ድርጅት አለመምጣቱና በድርጅት አለመወሰኑ አብሮ መስራቱ ችግር የለበት የሚል ሰው ያለ አይመስለኝም። ከመንግስት ጋር ካልሰራ፣ በኢትዮጵያ ጉዳይ ላይ ያገባኛል ከሚሉ አካላት ጋር ካልሰራ ድርጅቱ ከማን ጋር ሊሰራ ይችላል? የመርህ ጥሰት ግን አለ ነው። ዝም ብሎ ሄዶ ስልጣን መቀበል። ይሄን ደግሞ አንድ ማመላከቻ ሆኖ የቀረበው አንተ ነው። ይሄ በዛ ላይ የፖለቲካ ውሳኔ ምንድን ነበር የተወሰነው? ይሄን ያደረጉ ሰዎች ምን ይሆኑ ነበር የሚል አቅጣጫ የተሰጠው ፖለቲካዊ ውሳኔ ነው።
በዛን ወቅት የተወሰነው ውሳኔ ራሱ ስራ አስፈጻሚው ይዞት የቀረበው proposal የጊዜ ተሰጥቶ፣ የ grace ጊዜ ተሰጥቶ ከመንግስት ጋር ከድርጅቱ ፍቃድ ውጪ ወይም ከ consultation ውጪ፣ ከሚመለከተው አካል ፍቃድ ውጪ አብሮ ለመስራት ስልጣን የወሰዱ ግለሰቦች ሽግሽግ እንዲሰራ ነበር።
ምንም እንትን የለውም። በዚህ ላይ ልዩነት አልነበረም።
እነሱም admit አድርገዋል።
እነሱም admit አድርገዋል። እነሱም admit አድርገዋል። ከዛ በኋላ ያሉትን ሂደቶች ግን መገንዘብ ያስፈልጋል። ምክንያቱም መጓተት የበዛበት ብዙ ነገሮች ነበሩ እና እንደውም እኛን የሚደግፉን የድርጅቱን በጣም ardent የሆኑ ደጋፊዎቻችን በውጭም በሀገር ውስጥም ያሉ በሙሉ እከሌን ነቅላችሁ ካልጣላችሁ አይሆንም ይሄ ድርጅት የሚል አይነት አካሄዶች ነበሩ። ይሄ ብዙ መካረሮች ፈጥረዋል። ሰዎች ነን፣ we are humans በነገራችን ላይ። እና ፖለቲካም የምንለው ሌላ በጣም abstract የሆነ ነገር ሳይሆን ሰዎች የሚሰሩት ነገር ነው። የሰዎች interest ኡም የሰዎችን ስሜት ያለበት ነገር ነው እና እነዚህ ሁሉ ጉዳዮች ተቀላቅለዋል። አጀንዳዎቹ በጣም የተቀላቀሉ ናቸው። ከዛ በኋላ ምንድን ነው የመጣው? በእነዚህ ድርጅቱ አመራሮች በከፍተኛ መስዋዕትነት ይህን ድርጅት ያቆሙ ናቸው። እኛ የሰራነው ስራ እንደዚህ ብንሳሳት እንኳን benefit of the doubt ነው የሰጠናቸው። እኛ በነገራችን ላይ በዛን ጊዜ የፖለቲካ ነው እንጂ የዲሲፕሊን ጉዳይ አላደረግነውም። ምክንያቱም ነገሩ ከቀናነት እድሉ እንዳያልፍ ከማሰብ ሊሆን ይችላል የሚለውን benefit of the doubt ነው የሰጠናቸው። በራሳቸው ጭምር ነው እንትን እኛ exit ግድ የለም ጊዜ ሰጠን እንጂ graceful exit እናደርጋለን ያሉትም አንዱ ነገር። ስለዚህ እነዚህ ሁሉ ነገሮች የተቋጠሩበት ጉዳይ ስለሆነ ነገሩ ተወሳሰበና አሁንም በዚህ በማዕከላዊ ኮሚቴ በሁለተኛው ማዕከላዊ ኮሚቴ ስብሰባችን ላይ እንለቃለን ካሉት አካላት በርካቶቹ መልቀቅ ፍላጎት ነበራቸው። አሁንም በነገራችን ላይ መልቀቅ ፍላጎት ነበራቸው። እንለቃለን ብለውም ለማዕከላዊ ኮሚቴው አቅርበዋል።
የትኛውን ነው ማለት የመንግስት ኃላፊነቱ ነው ወይስ ደግሞ የድርጅቱ ላይ?
ድርጅቱ ልቀቁ ካለን ከመንግስት ኃላፊነታችንም እንለቃለን። ነገር ግን ድርጅቱ የሁለቱ መስራት አትችሉም፣ የስራ መደራረብም አለባችሁ። አንዳንድ ጊዜ conflict of interest ም ሊፈጠር ይችላል የፓርቲና የመንግስት ኃላፊነት ሲደራረብ። ስለዚህ እንደዚህ አይነት ነገሮች ባሉበት በስራው ላይ ተጨማሪ burden ይሆናል። ስለዚህ ድርጅቱ አልሰራም እያልን ስለሆነ አንዱም ደግሞ ነገሩን ያቀዛቀዘው የድርጅቱን እንትን ይሄ ሊሆን ስለሚችል መልቀቅ አለብን የሚሉ ነበሩ ከያዙት ከዚህ ከድርጅት ኃላፊነት። እነዚህ ሁሉ ነገሮች ነበሩበት። To be honest አሁን ትልቁ ነገር ምንድነው? ድርጅትን አስቀድሞ የማየት ጉዳይ ነው እና ዋናው ትልቁ picture ደግሞ ለአማራ ሕዝብ አሁን ባለበት ውስብስብ ሁኔታ ውስጥ አብን መጀመሪያ ላይ እንደነበረው፣ በመጀመሪያዎቹ ዓመታት እንደነበረው፣ ባለፉት ጥቂት ዓመታት ውስጥ እንዳሳየው የበሰለ ፖለቲካ፣ ጊዜውን የዋጀ አይነት ፖለቲካ የሚሄድበት ሂደት መፍጠር ነው። ዞሮ ዞሮ እዚህ ላይ ነው ሆደ ሰፊነትና ታጋሽነት የሚያስፈልገው። እዚህ ላይ ማስታመም ያስፈልገናል። አንዴ አይደለም ሁለቴ ማስታመም አለብን ብዬ አስባለሁ። እኔ የማዕከላዊ ኮሚቴውም በአሁኑ ከ9ና በ10 ያደረገው ስብሰባ ውጤትም ይህንን አመለካከት የሚያንጸባርቅ ነው።
አሁን እኮ እነዛ ሰዎች በመጀመሪያው ፖለቲካዊ ውሳኔ ላይ ከተስማሙ አሁን ለምንድን ነው እንደገና የተመለሱት?
አሁንም
እንደ አስታሙን ያሉት ለምንድን ነው እንደገና?
አሁንም የግለሰቦች አይደለም። አሁንም sweeping የሆነ ሪፎርም ድርጅቱን ይጎዳል የሚል ሀሳብ ነው። ስለዚህ በፍቃደኝነት የለውጡ አካል መሆን አለብን፣ መፍትሄ ማምጣት አለብን ብለው የለቀቁትም አካላት አመራሮቻችን በጣም ቁልፍ ቁልፍ አመራሮች ናቸው። ይህን ድርጅት የድርጅቱ የልብ ትርታ የሆኑ አመራሮቻችን ናቸው የለቀቁብን በነገራችን ላይ። እና ይሄ በጣም ቀላል አይደለም ለድርጅቱ። አዲስ የሚመጣው አመራር ይህንን የሚተካም ጭምር መሆን አለበት። እከሌ እከሌ ብለህ ተመራርጠህ በድምጽ ብልጫ ብቻ ወስነህ final እንትኑ እዛ ላይ ቢሆንም ልትወጣበት የምትችለው ነገር አይደለም። በጣም ጥንቃቄ የሚፈልግ ነው። አሁን ብዙ ነገር እያሳጣን ያለ ነገር ስለሆነ ይህንን በጥንቃቄ መስራት አለብን የሚል ነው እንጂ የድርጅት የግለሰቦች ብቻ አድርጎ ማየት ነገሩን በትክክል አይገልጸውም ለማለት ፈልጌ፣ የግለሰብ interest ኦች አሉበት እዚህም እዛም ምንም ጥርጥር የለውም። እነዚህ የግለሰብ interest ኦች በዚህ 3 ወር ውስጥ ይፈታሉ። አጠቃላይ ምንም ጥርጥር የለውም። አዲስ አመራር ይመጣል፣ ምንም ጥርጥር የለውም። Already የምርጫ አመቻች ኮሚቴ ለማቋቋም ማዕከላዊ ኮሚቴውን እንቅስቃሴዎች ተጀምረዋል። ስለዚህ የግለሰብ ሳይሆን ድርጅትን save ማድረግ ነው። ግለሰቦች replaceable ናቸው፣ dispensable ናቸው። ድርጅቱ ግን Replace ሊደረግ አይችልም። አብን replace ሊደረግ ይችላል እንደ አዲስ የሚል አካሄድ በጭራሽ የሚያስኬድ አይደለም።
መልካም ዶክተር፣ እንደው አብሮ የሚታይ ጉዳይ ነው። እንግዲህ በኢትዮጵያ የፖለቲካ ሂደት ትዝብት ረጅም ጊዜ ውስጥ አለ። የሰሞኑን የአብንን የማዕከላዊ ኮሚቴውንም የጠቅላላ ጉባኤውንም ስብሰባ በማይገመት መልኩ የብልጽግና ገጾች ሁሉ ጭምር ዘገባ ሲሰሩ ነበር። ይሄ ዝም ብሎ ፖለቲካዊ አንድምታው ምንድን ነው ለሌላው ሰው ሊፈጥር የሚችለው? ያው በእኛ ሀገር ውስጥ በፓርቲ ጋር ያለውን ሁኔታ በደንብ የምንገነዘበው ነው ሁላችንም። አንዳንዴ ፓርቲውን ከህዝብ ለመነጠል እንደዛ የሚያደርግ ነገር አለ። አንዳንዴ ደግሞ የኔ ብሎ ማለት ነገር አለ። ይሄ ለውጭ ለሚያየው ፖለቲካ ዝም ብሎ ለሚያነበው ሰው ምንድን ነው የሚያስተላልፈው መልዕክት?
በሌ ልክ ነህ። እሱ ብቻ ሳይሆን፣ የብልጽግና ብቻ ሳይሆን በፊት የድርጅቱ ተቃዋሚ የነበሩ፣ ድርጅቱ ይተቹ የነበሩ፣ ከአንዳንድ ፓርቲዎች ጋር እንትን ያላቸው፣ በጣም ቅርብ የሆነ association ያላቸው ሚዲያዎችና ተቋማትም ጭምር ይህንን ሲያራግቡ ነበር። በዚህም በዛም በኩል ሆኖ ይሄ ነው አንዱ ትልቁ ነገር። ይሄ issue የአብን ብቻ አጀንዳ አልነበረም ማለት ነው። ግን ወደ ብልጽግናው ነገር ስንመጣ እነሱ ያው የራሳቸው የሆነ እንትን ይኖራቸዋል ብዬ ገምታለሁ። እኔ ሁኔታውን ሳየው ግን ያልተለመደ ስለሆነ የሚሰጠው መልእክት ትክክል አይደለም፣ ትክክል አይደለም። ከጥሩ መንፈስም ነው፣ እህታዊ ነን፣ አብረን እየሰራ ነው ከሚለው እንኳን ቢሆን የሚሰጠው ፖለቲካዊ አንድምታ ትክክል አይደለም።
በዚህ ግን ብልጽግና አተርፍበታል ብሎ አስቦ ከሆነ
እኮ በጣም ይሄ ከሆነ ደግሞ በጣም cheap የሆነ ፖለቲካ ነው። በዚህ ደረጃ ሀገሪቱን ሊጎዳ የሚችል ነገር በጣም cheap የሆነ፣ በጣም ርካሽ የሆነ ፖለቲካ ስራ ነው። ከዚህ ነው መውጣት ያለብን። እንደዚህ አይነት በጣም እያንዳንዷን moment ለፓርቲ ጥቅም መጠቀም ይልቅ አብሮ ወደፊት የሚያራምድ፣ ምክንያቱም ለመንግስት ተቃዋሚ ፓርቲ ያስፈልገዋል ለራሱ legitimate እንዲሆን። Legitimacy የሚሰጠው ተቃዋሚ ፓርቲ ነው። ጠንካራ ተቃዋሚ ፓርቲ ጠንካራ መንግስት ያደርጋል። ይሄን ሀሁ መረዳት የማይችልና ዝም ብሎ ድሮ የነበረው የሴራው አይነት ፖለቲካ አያስፈልግም። አሁን honest የሆነ ፖለቲካ ነው መሰራት ያለበት። ምክንያቱም የቅንጦት ላይ አይደለንማ፣ የህልውና ችግር ላይ ነው ያለነው እና ያ ጉዳይ እኔ ከተለምዶ የወጣና የተለየ መልእክት የሚያስተላልፍ ፖለቲከኞች ይህን አይረዱትም ብዬ አላስብም እና ከዛ መልክ ነው የማየው።
መልካም። እስኪ ወደ ሌላው ወደ ዛልምጣና የሌባ ጣት ፖለቲካና የሌባ ጣት ጥቆማ ፖለቲካ የሚል ነገር ባለፈው ጽፈህ አይቻለሁ እና ምን ማለት ነው?
የሌባ ጣት ፖለቲካ ማለት እኔ ሁሌም ትክክል ነኝ፣ የኔ ሀሳብ ብልጫ አለው፣ እኔ ብዙ ደጋፊ አለኝ፣ እኔ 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 በ positive ነገሮች ሁሉ እኔን በአዎንታዊ ነገር፣ ችግር ሲመጣ፣ ጉድለት ሲመጣ፣ ውድቀት ሲመጣ ግን እከሌ ብሎ ጣት የሚጠቆሙበት ነው። ሌላው ላይ ወደ ሌላው አካል የምታስተላልፍበት ፖለቲካ ነው። ወይ ህዝብ ነው የከዳኝ ትላለህ፣ ወይ አንድ ቡድን ነው የከዳኝ ትላለህ።
አዎ፣ ይሄ ጽሁፍ
ችግሩን externalize የማድረግ ነገር ማለት ነው።
እውነት ነው። ባለፈው ይሄ ጽሁፍ ወጥቶ የነበረው ግን በአንተ ገጽ የድርጅቱ ሊቀመንበር ዶክተር በለጠ ሞላ የሆነ ትችት በሚመስል መልኩ ለደጋፊና ለተከታዮቻቸው ባስተላለፉት መልእክት ልክ የጎንዮሽ ትይዩ ነው ወጥቶ የነበረው እና እኛ ነን እንጂ ህዝብን የካድነው ህዝብ እኛን አልካደም የሚለው መልእክት የራሱን አንድምታ አስቀምጦ ነው የሄደው።
ትክክል ነው። እኛ ነን ህዝብን የካድነው። ህዝብን የካድነው ስንል ህዝብ በጠበቀን ልክ አልተገኘንም። ዛሬም ጥያቄ የሚነሳብን እኮ ለዛ ነው። ህዝብ በጠበቀን ልክ ትግሉን ወደፊት ያራምዳሉ ብሎ ባለን ልክ አልተገኘንም። በተለያዩ ምክንያቶች ምናልባት የግል interest ም ሊኖር ይችላል። ምናልባት የግል ድካምም ሊኖር ይችላል። በተለያዩ interest ኦች። ሁለተኛ ደግሞ ከዚህ ከጦርነት ጋር ተያይዞ የመጣው ነገር ቀላል አይደለም። በማህበረሰባችንም ላይ እንደ ሰው በራሳችንም ላይ ብዙ trauma ውስጥ ነው ያለነው። አመራሮቻችንም ጭምር እውነታዎችን መካድ የለብንም። ቤተሰቦቻቸው ጭምር ተበትነው ህይወታቸው አደጋ ላይ የደረሰበት፣ አሁንም ገና ተበትነው የቀሩበት ሁኔታ ነው ያለው። ይሄ በግለሰቦችም ላይ እንደ ግለሰብ ይፈጥራል ተጽዕኖ። እነዚህ ሁሉ ነገሮች ያሉ መሆናቸው መካድ የለበትም። ነገር ግን ዞሮ ዞሮ እነዚህ ነገሮች ዋና ስራችንን ጎትተውናል እንዳንፈጽም፣ ድርጅቱን በሚፈለገው መልኩ እንዳንመራ አድርገነዋል። ህዝባችን አይደለም ችግሩ። ስለዚህ ህዝብ ላይ ጣት መጠቆም የለብንም። ነገም ይሄ መሆን የለበትም። ከነገ ወዲያም ይሄ መሆን የለበትም። ህዝብ በጣም አስተዋይ ነው። አንዳንድ ጊዜ ህዝብ ይሳሳታል ምናምን አይሳሳትም አይደለም ጥያቄው። ህዝብ ግን እጅግ በጣም ሰፊ የሆነ pool ነው እና ከግለሰቦች ከጥቃቅን ንዑስ የሆኑ እንትኖች የበለጠ picture ያንን መመልከት ግዴታ ነው። ህዝባችን በማንኛውም መልኩ ቢሳሳት እንኳን መስመር ማሳየት የሚገባ ከሆነ ማሳየት የሚገባው የኛ ኃላፊነት ነው።
ከሱ ላይ አብሮ
እንመራለን ብለን እስከመጣን ድረስ
ጨመር የጅምላ አይነት ስድቦች ከአመራሮቹ ይወረወራሉ ወደ ህዝቡ የሚል ነገር አለ። በዛ ሰሞን አንተ ያን ጽሁፍ በጻፍክበት ጊዜም እንደዛ ያለ ትችት ነበረ ዶክተር በለጠ ሞላ ይስተናገድ የነበረው። ህዝብ መተቸትንና እንመራለን ካለ መዋቅር ካለ የሚመሩትን ህዝብ በፖለቲካዊ መስመር ሰርቶ ማወያየት፣ ማስገንዘብና ማስከተል ወይም ደግሞ የተሳሳቱን ማረም ሲገባ በማህበራዊ ሚዲያው ላይ ግን ከአሁን በፊት ትምክተኛ፣ ነፍጠኛ ተብሎ ይባሉ እንደነበሩት ነገሮች እንደዚህ ያለ ነገር መናገር አግባብ አይደለም የሚሉ ትችቶችም አብረው ይመጡ ነበር።
አግባብ አይደለም፣ ምንም ጥርጥር የለውም። አግባብ አይደለም። እኛ ሁላችንም በዚህ ውስጥ እጃችን ስላለበት ሁልጊዜም የምናርመው የምንነጋገርበት ነገር ነው። ሂስና ግለ ሂስ የምንወስድበት ነገር ነው። እከሌ ከከሌ ሳትል ማለት ነው። አሁን ምናልባት የተጠቀሰው የድርጅታችን መሪ አንተ ብዙ ነገር ሁነቶች ተደራርበው ጦዝ አለ እንጂ ሌሎችም አመራሮች በዚህ ውስጥ እጃችን አለበት። አዎ፣ ስለዚህ ይሄ ትክክል ነው፣ መታረም ያለበት ነው። ፓርቲው ወደፊትም ደግሞ ተጠናክሮ መቀጠል ካለበት አመራሩ በዚህ ላይ አሁንም በማዕከላዊ ኮሚቴ ስብሰባውም እንዳስቀመጠው እነዚህ አይነት ነገሮች ላይ የማያዳግም እርምጃ እንዲወስድ አቅጣጫ ተቀምጦበታል። ስለዚህ ይሄ መሆን የለበትም፣ ስህተት ነው፣ ጥርጥር የለውም። ይሄ የሚሸፋፈን አይደለም።
አዎ፣ እንደው ከዛ ጋር በመነሳት አሁን እንግዲህ ያለው አጠቃላይ የሀገሪቱ ሁኔታ አለ። በተለይም ብሔራዊ ምክክር ወይ ደግሞ ሀገራዊ ምክክር ይባላል። እንደው ከህወሓት ጋር ያለው ጉዳይም እንግዲህ ያው በሹክሹክታ ቢሆን የሚሰማ ጉዳይ አለ። ድርድር ይባላል፣ ውይይት ይባላል። አንዳንድ ነገሮች ምናልባት አሁን እየሄዱም ሊሆን ይችላል የሚባል ነገር አለና ይሄንን የፖለቲካ ባይተዋር እንዳይሆን ህዝቡ አሁን ምን እየተሰራ ነው?
እንግዲህ እንደ ሀገር ደረጃ ይሄ ድርድር መጀመሪያ እዚህ ብሔራዊ ምክክር የሚባለው ነገር አስቻይ ሁኔታዎች አሉ ብሎ መጠየቅ ያስፈልጋል። እኔ ሁኔታውን ስመለከተው እኛ እንደ ፓርቲም የገመገምነው ጦርነት ላይ ነው ያለነው። አሁንም ጦርነቱ አልተቋጨም። ይሄ ሀገር አፍረሻው ኃይል አሁንም አለ፣ በተወሰነ መልኩ intact ሆኖ አለ ከነ leadership ኡ። ስለዚህ ሀገር ጦርነት ውስጥ በሆነችበት ሁኔታ የተለያዩ የታጠቁ ኃይሎች ማዕከላዊ የሀገሪቱን ክፍሎች ራሱ እዚሁ ሸዋ ማዕከል ድረስ ሰላምና ደህንነትን እየረበሹ ባሉበት ሁኔታ፣ አብዛኛውን የሀገሪቱን ክፍል ሰላም ባሳጡበትና በተቆጣጠሩበት ሁኔታ እንዴት ነው ድርድር የሚደረገው? አስፈላጊ እምነቱ አይደለም ጥያቄው፣ realistic ነው ወይ? አሁን አስቀምጡ ኑ እንደራደር ቢባሉ እነዚህ አካላት ወደ ድርድር ይመጣሉ? ይሄ መጀመሪያ መፍትሄ ማግኘት አለበት። ስለዚህ የብሔራዊ ድርድር ወይም የብሔራዊ ምክክር አጀንዳ በውስጡ እንደዚህ አይነት ነገሮችን ይይዛል። ድርድርንም ሊይዝ ይችላል። ምን አይነት ድርድር ነው የሚለው እስካሁን በሚስጥር የሚደረግ ነው። መንግስት በዚህ ላይ በጣም ከፍተኛ ኃላፊነት የጎደለውና ግልጽነት የጎደለው አካሄድ እየሄደ ነው። በጣም እኔ አጥብቄ ማሳሰብ ነው የምፈልገው። ይሄ ነገር ግልጽ መውጣት አለበት። ዞሮ ዞሮ መንግስት የህዝብ አጀንዳ ነው የሚያራምደው።
እናንተ እንደ ፖለቲከኛ ጉዳዩ እንዴት ነው እያያችሁ?
በዚህ መልኩ እኔ እንደ ድርጅት ነው የምገልጸው፣ ይሄንን እንደ ድርጅት ነው የምገልጸው። ስለዚህ መንግስት ይሄ ነገር ግልጽ አድርጎ መሄድ አለበት። ምክንያቱም በጦርነቱ የተነሳ ከፍተኛ ጉዳት የደረሰበት ህዝብ አለን። የህዝባችን interest አለ። ህዝባችን ውክልና ሊያገኝ ይገባል። እዚህ ድርድር ላይ say ሊኖረው ይገባል። ድርድር ከሆነ ምን አይነት ድርድር እንደሚደረግ ከድርድሩ እንትን ጀምሮ፣ ቅርጽ ጀምሮ ምን አይነት ድርድር ነው የሚደረገው የሚለው ራሱ table ተደርጎ ለህዝባችን say ሊኖረው ይገባል። ስለዚህ መንግስት እየካደ ውስጥ የሚያካሂድ ከሆነ ይሄ ህዝብን መካድ ነው። እኛ በዚህ መልኩ ነው የምናየው። በተለይ በተለይ ደግሞ ጦርነቱ መቋጨት አለበት። ጦርነቱ ሳይቋጭ ወደ ድርድር መግባት ማለት ያንን የታጠቀ ኃይል እንደገና መጥቶ በኢትዮጵያ ፖለቲካ ውስጥ enable ማድረግ ነው። ስለዚህ የመጀመሪያ ጦርነቱ መፍትሄ ማግኘት አለበት ብለን እናስባለን እንደ ድርጅት። እነዚህ ሁለት ነገሮች መረሳት የለባቸውም። የጦርነቱ ጉዳይ እንደዚሁም ደግሞ የአማራ ህዝብ ድርድር ወደ ድርድር ሲመጣ ዞሮ ዞሮ ዘላለማዊ ጦርነት ስለሌለ somewhere መቋጨት ስላለበት ይሄ እንትን በኃይልም ብትጨርሰው መጨረሻ ላይ ወደ ህዝባዊ የሆነ ድርድር መምጣቱ አይቀርም። ፖለቲካዊ መፍትሄም ስለሚፈልግ ስለሚኖረው ያንን ዘላቂ እንዲሆን ለማምጣት የእኛም saying መኖር አለበት እንደ አማራ ህዝብ ማለት ነው።
ጥሩ። ብሔራዊ ደግሞ ሀገራዊ ምክክር የተባለው ደግሞ ያው ኮሚሽኖች ተሰይመውለታል፣ እየሄደ ነው። በዚህ ላይ በሙሉም ባይሆን እንደ ድርጅትም ባይሆን በአመራርም በአባላት ደረጃም ድጋፍ ሰጠው ይታያል ይሄ ጉዳይ። ከዚህ አንጻር ያለው ዝግጅት ምንድን ነው? ምክክር ሲባል እንግዲህ የአማራን ሕዝብ መሰረታዊ ጥቅሞች በኢትዮጵያ ውስጥ ለማስከበር እና በዛ ልክ ውክልና ለማረጋገጥ ዝግጅቱ አለ።
አዎ፣ በትክክል። እኛም ይህንን ተከትለን የራሳችን የምክክር ኮሚሽን አቋቁመናል። ኮሚቴ form አድርገናል። በድርጅታችን ውስጥ አምስት አባላት ያሉት የድርድር ከፍተኛ አመራሩና ማዕከላዊ ኮሚቴውን አባላት የያዘ የድርድር እና የሀገራዊ ምክክር ኮሚቴ አቋቁመናል። ይህን በተመለከተ ሰነዶችን አስጠንተን ጨርሰናል። ሁለት ነገሮች ናቸው የአብን ትኩረቶች፣ ያው ሁለቱ የትግል pillar ኦች፣ አንዱ ኢትዮጵያ ሀገራችን ናት። በሀገር ደረጃ ምንድን ነው የምንፈልገው የሚለውን እናያለን። ሁለተኛውና ዋናው ደግሞ የአማራ ሕዝብ interest ነው። የአማራ ሕዝብ interest፣ ፍላጎት፣ ጥቅሞች ምንድን ናቸው? ጥያቄዎቹ ምንድን ናቸው? በዚህ ድርድር ወይም ምክክር ወይም ውይይት በልሂቃን ደረጃ የሚሆን በህዝብ ደረጃ ሲደረግ ምንድን ነው ለህዝባችን ሊሰጥቶ ሊቀበል የሚችላቸው ነገሮች ምንድን ነው፣ ሊደራደርባቸው የማይችል ነገሮች ብለን እስከምን ድረስ ነው ብለን ለይተናል። ይህንን ወደ ታች ወደ አመራራችን በማውረድ ሂደት ላይ ነው ያለ ነው።
መልካም። እንደው በመጨረሻ ከሰሞኑ አጠቃላይ ሁኔታ አንጻር ቀረ የሚሉት ነገር ካለ?
አዎ፣ አንድ በጣም ማስተላለፍ የምፈልገው ነገር መላው የድርጅታችን አባላትና ደጋፊዎች ሁሉም ነገር ለህዝባችን interest ሲባል የሚደረግ ነገር ነው። በዚህ ላይ ምንም አይነት ጥርጣሬ እንዳይኖራቸው መልእክት ማስተላለፍ እፈልጋለሁኝ። ጊዜ ወስዶ ነገሮችን መሰረት አስይዞ መስራት ያው ግዴታችን በመሆኑ እንጂ የለውጥ ሂደት ወይም ደግሞ የሪፎርም ሂደት፣ በተለይ ዋና ትኩረት የሳበው የሪፎርም ሂደት በዚህ 3 ወር ውስጥ መደረጉ የማይቀር መሆኑና ህዝባችን በዚህ አመኔታ እንዲጥልብን አደራ ለማለት እፈልጋለሁኝ።
መልካም፣ አመሰግናለሁ ዶክተር ቴዎድሮስ ኃይለማርያም የአብን ከሳምንት በፊት እንግዲህ ያው የውጭ ጉዳይ ኃላፊ ነበረ ኃላፊነት። አሁን እንግዲህ ባለፈው ጠቅላላ ጉባኤ በኋላ ደግሞ ሽግሽጉ በኋላ የጽህፈት ቤት ኃላፊ ይሆናል። እንግዲህ የተሻለ ነገር መልካም ነገር እንጠብቃለን። እዚህ ስቱዲዮ ተገኝተህም ይህንን ወቅታዊ ማብራሪያ ስለሰጠን በእጅጉ እናመሰግናለን። አድማጭ ተመልካቾቻችን ከዶክተር ቴዎድሮስ ኃይለማርያም ጋር የነበረን ቆይታ ይህንን ይመስል ነበረ። በድጋሚ አመሰግናለሁ። መልካም ጊዜ።